25 የገጠር ከተሞችን ከፀሐይ ኃይል የኤሌክትሪክ ተጠቃሚ ማድረግ የሚያስችል ስምምነት ተፈርሟል። በሀገሪቱ 8 ክልሎች የተመረጡ የገጠር ከተሞች ላይ የኤሌክትሪክ ኃይል ለማዳረስ የሚያስችልና ከ145 ሺህ በላይ አዳዲስ ደንበኞችን የኤሌክትሪክ ኃይል ተጠቃሚ የሚያደርግ መሆኑም ተነግሯል። የመስመር ዝርጋታው በ6 ወራት ይጠናቀቃል የተባለ ሲሆን በ3 የቻይናና በአንድ የኮሪያ ኩባንያዎች እንደሚከናወንም ተገልጿል። ባልደረባችን ይስማው አደራ በዚህ ላይ ዝርዝር መረጃዎችን ሊያደርሰን እዚህ ስቱዲዮ ተገኝቷል። ይስማው፣ እንኳን ደህና መጣ።
እንኳን ደህና ቆየህ ምስራቅ።
እንግዲህ የዚህ በ25 የገጠር ከተሞች ከፀሐይ ኃይል የኤሌክትሪክን ተጠቃሚ ማድረግ የሚያስችሉ ስምምነቶች ተፈርመዋል እና ምን ያክል ሜጋዋት ያመነጫሉ? አጠቃላይ ወጪያቸውስ የተያዘላቸው በጀት ምን ያክል ነው ከሚለው እንጀምር።
መልካም፣ እንግዲህ እንደሚታወቀው በሀገራችን ከፍተኛ ጥያቄ ከሚነሳባቸው የመሰረተ ልማት ዘርፎች ውስጥ የኤሌክትሪክ አቅርቦት ችግር አንዱ ነውና በተለይ ደግሞ እነዚህ የዋና መስመሩ የማይደርስባቸው አካባቢዎች እነዚህን ኃይሎች ለማዳረስ ከፍተኛ የሆነ ችግር እንደሆነ ይነሳል። እስከ 2025 መንግስት በእቅድ ደረጃ ይዞ እየተንቀሳቀሰ ያለው 65% የሚሆኑትን ከዋናው መስመር የኤሌክትሪክ ኃይል ተደራሽ እንዲሆኑ የማድረግና 35% የሚሆኑትን ደግሞ ከእነዚህ ከአማራጭ ኃይሎች ወይም ከፀሐይ ብርሃን የሚያገኙበትን መንገድ ነድፎ እየተንቀሳቀሰ እንደሆነ ሲነሳ ነበረ። እንግዲህ ዛሬም 25 የገጠር ከተሞችን ተደራሽ የሚያደርግ ከፀሐይ ብርሃን የሚገኝ ኃይልን ተደራሽ ለማድረግ የሚያስችል ስምምነት ነው የተፈረመው። እንግዲህ ይህ ስምምነት ከፍተኛ የሆነ ባጀት የተያዘለት ነው። በአጭር ጊዜ ውስጥ ተጠናቆ ለህብረተሰቡ ተደራሽ የሚሆንበት እንደሆነም ሲነሳ ነበረ። የገንዘቡ ምንጭ የሚገኘው ደግሞ ከኢትዮጵያ መንግስትና ከአፍሪካ ልማት ባንክ ነው። ከአፍሪካ ልማት ባንክ የሚገኘው ወደ 20 ሚሊዮን ዶላር የሚሆን አካባቢ ሲሆን ከኢትዮጵያ መንግስት ደግሞ 161 ሚሊዮን አካባቢ የሚሆን ገንዘብ ይሸፍናል ነው የተባለው። እንግዲህ ይህ ኃይል አጠቃላይ ምን ያክል ሜጋዋት ያመነጫል ለሚለው ደግሞ በአጠቃላይ ወደ 8 ሜጋዋት የሚሆን ኃይልን ያመነጫል ነው የተባለው። እንግዲህ በጀቱ በዚህ በተቀመጠለት ጊዜ ውስጥ እንዲጠናቀቅም ከፍተኛ የሆነ ስራ እንደሚሰራ በስምምነቱ ላይ ሲነሳ ነበረ። ከዚህ ጋር ተያይዞም ስምምነቱ ላይ የነበሩት የውሃና ኢነርጂ ሚኒስትሩ የተናገሩት ነገር አለ። እሱን ተከታትለን እንመለስ።
ይህ ፕሮግራም ለማጥናት ወይም የመሰረት ድንጋይ ለማስቀመጥ ሳይሆን ቀጥታ ወደ ስራ የሚገባበትና በመግለጫው በማብራሪያዎቹ እንደሰማችሁት በአጭር ጊዜ በ6 ወር ውስጥ ወደ 145 ሺህ የሚሆኑ ሰዎች በእነኚህ ከተሞች የብርሃን ለሁሉ ፕሮግራም ተጠቃሚ እንዲሆኑ የሚያስችለን ነው። ይሄ ፕሮግራም በእውነቱ የሁለተኛው step ነው። የመጀመሪያው step እንደሰማችሁት በ12 ከተሞች በጣም በርቀት ያሉ ከ grid በሚቀጥሉት 10 ዓመታት ሊያገኙ የማይችሉ አካባቢዎችን በአግባቡ map ተደርጎ የተሰራና ይህንን ውጤታማ ያደረግንበትን ከገመገምን በኋላ ይሄ 25ኛው የ25ቱ ከተሞች እንዲዘጋጅ ተደርጎ ፋይናንሱ ከአፍሪካ ልማት ባንክ ወደ 20 ሚሊዮን ዶላር እንደዚሁም ደግሞ ከኢትዮጵያ ኤሌክትሪክ አገልግሎት 161 ሚሊዮን ብር ያህል አንድ ላይ በማምጣት እነኚህ አካባቢዎች በተጠቀሱት ስርጭት መሰረት እንዲያገኙ የሚያስችል ነው።
ይስማው፣ እነዚህ ከፀሐይ ኃይል ኤሌክትሪክ የሚያመነጩ እነዚህ የኤሌክትሪክ አመንጪዎች ከዋናው መስመር ጋር ሲወዳደሩ አዋጭነታቸው ምን ያክል ነው ተባለ?
ከዚህ ጋር ተያይዞ እንግዲህ እንደሚታወቀው የሀገሪቷ መልክዓ ምድር ለዋና መስመር ዝርጋታ የማይመቹ አካባቢዎች አሉና ከእሱ ጋር ተያይዞም ዋናው ፈተና ሲሆን የቆየውም ዋና መስመሮቹን እነዚህ አካባቢዎች ላይ የማድረስ ችግር ነበርና አሁን ላይ በተለይም ካለፉት ጥቂት ዓመታት ወደዚህ እነዚህ የኃይል አማራጮችን ከመዘርጋት ጋር ተያይዞ የተለያዩ ጥናቶችም ነበሩ። ውጤቱን በተመለከተ እዚህ ስምምነቱ ላይም ሲነጋገሩ ነበርና ከዚህ ጋር ተያይዞ ምን አይነት አዋጭነት አለው ለሚለው ደግሞ እስከ 25% የሚሆን ቅናሽ ወይም ከዛኛው ረከስ ያለ value እንደሚያስከፍል፣ ዋጋው ከዛ ዝቅ ያለ እንደሆነና በቀላል ጊዜም ለማህበረሰቡ ተደራሽ ለማድረግ አማራጭ እንደሆነም ሲነሳ ነበረ። ከዚህ ጋር አያይዘው ሚኒስትሩ ያሉት ነገር አለ። እሱንም ተከታትለን እንመለስ።
ይህን በምናደርግበት ጊዜ የተገነዘብነው የዚህ የ off grid solution ወይም መፍትሄ ከ grid ላይ ከምንሰራው በጣም የተሻለና አዋጭ የሆነው ነው። የ25% ያህል ውጤቱ የረከሰ፣ አንድ ቤተሰብ ከ grid በግምት ከ1200 ዶላር በላይ ይፈጃል ለማገናኘት። በዚህኛው መፍትሄ ግን ያነሰ ወደ $900 ዝቅ ያለ ሆኖ አግኝተነዋል። ስለዚህ ይሄ ሀገራችን ለሕዝቧ መለወጥ የምታደርገውን ኢንቨስትመንት አዋጭ በሆነ መንገድ ሰፊ ርቀት መሄድ እንድንችል የሚያስችለን ነው ማለት ነው።
እንግዲህ እነዚህ ታዳሽ ኃይሎች በአሁን ዓለማችን ካለችበት ሁኔታ አንጻር እጅግ በጣም አካባቢን በመጠበቅ ትልቅ ድርሻ ይኖራቸዋል በሚል ድጋፍ ይደረግላቸዋል። ብዙም የሚመከሩ መሆናቸው ይነገራል። እንደው ፕሮጀክቱ በዋናነት ተጠቃሚ የሚያደርጋቸው አካባቢዎች የትኞቹ ናቸው ተባሉ?
እንግዲህ መልካም፣ ቀደም ብለንም መግቢያችን ላይ እንዳየነው እነዚህ የተመረጡ 25 የገጠር ከተሞች በተመረጡ 8 የሀገሪቱ ክልሎች አካባቢ ተደራሽ የሚሆኑ ናቸው። በኦሮሚያ ክልል፣ በአማራ ክልል፣ በሶማሌ፣ በአፋር፣ በደቡብ ብሔር ብሔረሰቦችና ሕዝቦች፣ በጋምቤላ፣ በቤንሻንጉል ጉሙዝና በትግራይ ክልል በእነዚህ በ8 ክልሎች ላይ ነው እንግዲህ ተግባራዊ የሚሆነው። ከዚህ ጋር ተያይዞ በእነዚህ ክልሎች ምን ያክል ከተሞችስ ተደራሽ ይሆናሉ የሚለውም በዚህ ላይ ሲነሳ ነበረ። እነዚህ ከተሞች ላይ ቁጥራቸው እንደዚህ ሲቀመጥ አካባቢውን መሰረት ያደረገ ተመጣጣኝ የሆነ ስራ ተሰርቶ እንደሆነ በጥናት እንደሆነም ሲነሳ ነበረ። ከዚህ ጋር ተያይዞ በአማራ ክልል 5 የገጠር ከተሞችን ተደራሽ የሚያደርግ ፕሮጀክት ነው። በኦሮሚያ ክልል ደግሞ 8 ከተሞችን ተደራሽ ያደርጋል። በሶማሌ 3፣ እንዲሁም በአፋር ደግሞ 1፣ በደቡብ ብሔር ብሔረሰብ እና ህዝቦች ክልል 4፣ በጋምቤላ 1፣ እንዲሁም በቤንሻንጉል ጉሙዝ ደግሞ 1፣ በመጨረሻም በትግራይ ክልል 2 የገጠር ከተሞችን ተደራሽ እንደሚያደርግ ሲነሳ ነበር። በአጠቃላይ በዚህ ፕሮጀክት ውስጥ ምን ያክል ህዝቦች ተደራሽ ይሆናሉ፣ ምን ያክል ተጠቃሚ ይሆናሉ የሚለው ደግሞ ከ145 ሺህ በላይ የሚሆኑ ዜጎችን የኃይል ተጠቃሚ እንዲሆኑ እንደሚያደርጋቸውም ሲነሳ ነበረ። ከዚህ ባለፈ እንግዲህ እንደሚታወቀው በእነዚህ ፕሮጀክቶች ከተጀመሩ ትንሽ ቆየት ብለዋል። ባለፈው 2012 ዓ.ም እንኳን ወደ 12 የሚሆኑ ከፀሐይ ኃይል ኢነርጂ ለማህበረሰቡ ለማዳረስ የተጀመሩ ፕሮጀክቶች ነበሩ። ከነዚህ ውስጥ ስምንቶቹ ብስራት ተጠናቀው አሁን ላይ አገልግሎት በመስጠት ላይ እንዳሉ በዚህ የስምምነት መድረክ ላይ ሲነሳ ነበረ። አራቶቹ ደግሞ በቅርብ ቀናት ተጠናቀው ለህብረተሰቡ ተደራሽ የሚሆኑበት ስራ እየተሰራ እንደሆነም ሲነሳ ነበር። እንግዲህ በአጠቃላይ ይህ ዛሬም ስምምነት የተደረገበት 25 ፕሮጀክቶቹ ወይም እነዚህ 25 ከተሞች ላይ ተግባራዊ የሚሆነው ፕሮጀክት በ6 ወራት ውስጥ የመሰረት ድንጋይ መቀመጥ ብቻ ሳይሆን ወደ ተግባር የሚገባበትና በ6 ወራት ውስጥ ተጠናቀው ለህብረተሰቡ ተደራሽ የሚሆኑበት ስራ እንደሚሰራም ነው ሲነሳ የነበረው። በአጠቃላይ በያዝነው 2013 ዓ.ም የ6 ወራት አፈጻጸም ብቻ ከ125 በላይ የሚሆኑ የገጠር ከተሞችን የኃይል ተደራሽ እንዲሆኑ የተደረገበት ስራ እንደተሰራም በዚህ ላይ ሲነሳ ነበር። እንግዲህ እነዚህ ፕሮጀክቶች በአጠቃላይ ተፈጻሚ እንዲሆኑ በተቀመጠላቸው ጊዜም ተጠናቀው ለማህበረሰቡ ተደራሽ እንዲሆኑ ደግሞ በአካባቢው ላይ የሚገኘው ማህበረሰብ የራሱን ኃላፊነት እንዲወጣ ከወሰን ማስከበር ጋር ተያይዞ እነዚህ ፕሮጀክቶች ከሚዘረጉበት አካባቢ ጋር ተያይዞ የሚነሱ ጥያቄዎችን በወቅቱ ለመፍታትም ተባባሪ እንዲሆኑ መልእክት ተላልፏል ማለት ነው። ብስራት
ይስማው አደራው ላደረስከን መረጃ አመሰግናለሁ።
እኔም አመሰግናለሁ።